የሚመጡት፣ በደስታ ነው የሚዘምሩት። ጌታ እየተገለገለ እንደሆነ እርግጠኞች ናቸው። ስራ ቦታ ሲሄዱ they lose that passion። Dichotomy ው ሰፊ ነው። ለሁለት ከፍለነዋል። ክፋይ አስተሳሰብ ነው የምለው እኔ ሳስተምር፣ የተከፈለ ነው። ግማሹ ስራ ነው፣ ግማሹ አገልግሎት ነው። ግማሹ ስጋዊ ነው፣ ግማሹ መንፈሳዊ ነው። ግማሹ የሰይጣን ነገር ነው፣ ግማሹ የእግዚአብሔር ነገር ነው። ሄጄ የሆነ ሚኒስቴር መስሪያ ቤት ውስጥ ገብቼ ሳገለግል እሱ ዝም ብሎ የፈርዖን ነገር ነው። እዚህ ስመጣ የጌታ ነገር ነው። እና አይደለም እንዴ የምትሉ ይመስለኛል። ነግሬያችሁ እንደሆነ አንድ ጊዜ እኔ ሀገር ቤት ድሮ በራሴው አስተሳሰብ ነግሬያችኋለሁ። I think ፋሲካ ሰሞን በራሴው አስተሳሰብ ማለት ነው። ቤተክርስቲያን እንደዚህ አላስተማረችኝም፣ ግን በራሴ አስተሳሰብ ምን ይመስለኝ ነበር? ፋሲካ ስናከብር ስናከብር በየዓመቱ ጌታችን እየተሰቃየ እየተሰቀለ እሁድ እሁድ የሚነሳ ይመስለኝ ነበር። በራሴ ይሄ የራሴ ድካም ነው እንጂ ቤተክርስቲያን እንደዚህ አታስተምርም። ግን በራሴ እንደዛ አስብ ነበር። እና አሁን የስቅለት ዕለት ስቃይ ነበር፣ ሐዘን፣ መከራ ትዝ ይለኛል። በቃ ሰቆቃ፣ በቃ ደረሰ ደግሞ የሚሰቃይበት ሰዓት በሚል ነበር mentality የነበረው እና በጣም እንደዛ ሆን ነበር። በኋላ ቅዳሜም በትካዜ ነበር የምንውለው። እሑድ በጣም really ፋሲካ የሚሆንልን ምክንያት ጌታችን ከሞት ተነሳ ተብሎ ሲነገር በቃ ያን ሰዓት የተነሳ ይመስለኝ ነበርና በየዓመቱ ፋሲካ ሲቃረብ በመሳቀቅም በመደሰትም ነው የምጠብቀው። የምሳቀቀው ደግሞ ሊሞት ነው ዓርብ ዕለት። ከዛ ደግሞ ጌታን ሳውቅ፣ መጽሐፍ ቅዱስ ሳውቅ አንዱ ነፃ የወጣሁት ከዚህ ነው። ለካ መታሰቢያው ነው። ለካ ዓርብ ዓርብ ለካ አይሰቀልም። አንድ ጊዜ ፈጽሞ ጨርሶታል። እና ለካ ዓርብም celebration ነው። እናስበዋለን እንጂ ስቅለቱን celebration ነው። ምናምን ቅርብ ጊዜ ፋሲካ ለማክበር ሄድኩ፣ ወዳደግኩበት አካባቢ ማለት ነው። ቆይቶ ቆይቶ በኋላ እንደዚህ ተሰብስበን የፋሲካ ምሳ እየበላን እኔ ይሄንን story ተናገርኩ። እኔ አሁን ይሄንን የማያውቅ አለ ብዬ አልጠረጥርም ነበር። እና ይሄንን story እኔ እኮ ይገርማችኋል ድሮ ምናምን እያልኩ መብላት፣ እኔ እኮ ድሮ እንዲህ ጌታችን የተነሳ ይመስለኝ ዛሬ ጠዋት ነበር እና ዓርብ ዕለት በየዓመቱ የሚሰቀል ይመስለኝ ነበር ምናምን ምናምን ስል አንዷ ቀና ብላ እንዴ አይደለም እንዴ ታዲያ? አንዳንድ ጊዜ what a pain! ለካ ይሄ pain የኔ ብቻ pain አልነበረም፣ የብዙ ሰው pain ነው። እና አሁንም እናንተ አደማመጣችሁ ይመስላል ግማሹ መንፈሳዊ፣ ግማሹ ስጋዊ፣ ግማሹ የሰይጣን አይደለም እንዴ ታዲያ ይመስላል። አይደለም፣ አይደለም፣ አይደለም። ይሄን አይደለም፣ አይደለም። የምድርና የሰማዩ ጠቅላይ ገዢ እግዚአብሔር ብቻ ነው። ይሄ ነው። ይሄን ቶሎ ቶሎ ብዬ ልንገራችሁ። አጠገቡ ማንም የለም፣ የተካፈለም የለም። ግዛት የተካፈለ የለም። ግዛት ሁሉ የእግዚአብሔር ነው። ሰማይና ምድሩ የእግዚአብሔር ነው። ከሰማይ በታችም ያለውን ከምድር በታችም ያለውን ይገዛል። ሰማይ ከሰማያት በላይ ያለውን ሰማይ ሁሉ ይገዛል። ከምድርም በታች ያለውን ሁሉ ይገዛል፣ ያስተዳድራል። ሁሉ የእግዚአብሔር ነው። ሁሉ በእርሱ ነው። ሁሉ ከእርሱ ነው። ሁሉ ለእርሱ ነው። ሁሉ የእርሱ ነው። ሁሉ እርሱ ነው። ሰይጣን ራሱ ነው deceive ያደረገን ብዬ ማምነው ነኝ። Church ን deceive ያደርጋል። ሁሉ የእግዚአብሔር ነው። እንዴ ሲፈጥር ሲፈጥር ብቻውን ነበር። በመጀመሪያ እግዚአብሔር ሰማዩንና ምድሩን ፈጠረ። በቃ ምድር ባዶ ነበረች፣ ሞላት። የፈጠርከው ነገር በሙሉ ያንተ ነው። ሰይጣንን መጽሐፍ ቅዱስ የዚህ ዓለም ገዢ ሲለው universe ኡን ይገዛል፣ system ኡን ይገዛል ሳይሆን የዚህ ዓለም ዓለማዊው አስተሳሰብ፣ የኃጢአት አስተሳሰብ፣ የርኩሰቱ አስተሳሰብ ዓለም not in the context of the universe ግን in the context of ዓለማዊው ኑሮ፣ ዓለማዊው ገዢ፣ ዓለማዊው ጨለማውን immoral የሆነውን የሚገዛው እሱ ነው። ባለፈው እንዳየነው ማለት ነው። የሚገዛው እሱ ነው። ከጨለማው ግዛት አዳነን ሲል ከእሱ ግዛት ነው ያዳነን። ምን አይነት ግዛት ነው ያላችሁ እንደሆነ እግዚአብሔር የሌለበት ግዛት ሳይሆን immorality ው፣ ጨለማው፣ ዓለማዊነቱ የሚያሽከረክረው እሱ ነው። እሱ ሌላ ነው። ግን ይህንን ዓለም በመቆጣጠር ደረጃ በባለቤትነት ደረጃ ሁሉ የእግዚአብሔር ነው። ቀጥላለሁ ትንሽ፣ ባለፈው አንስቼላችኋለሁ። እግዚአብሔር እረኛዬ ነው የሚለው መዝሙር 23 የሚያሳጣኝም የለም፣ በለመለመ መስክ ያሳደረኛል። እኔን የኔ ነው እኮ እሱ የምትለው ማለት ነው። በግ እሱ እኮ የኔ ነው። ራሴን በዘይት መቀባት ነው ስራው። በጠላቶቼ ፊት ለፊት ራሴን በዘይት ይቀባኛል። በትሩና ምርኩዙ ናቸው የሚያጽናኑኝ። በለመለመ መስክ ያሳደረ true personal God። ሌላ ነገር ሌላ ስራ ያለው አይመስልም። እግዚአብሔር እረኛዬ ነው፣ ያሳጣኝ የለም። በለመለመ መስክ ያሳደረኝ፣ በዕረፍት ውኃ ዘንድ ይመራኛል። Personal God። ከዛ እዚህ ላይ ያቆመውን ምዕመን እኮ መዝሙር 24ን እናንብብ ማለት መቻል አለባቸው። መዝሙር 24 ምን ይላል? ምድርና ሞላዋ የእግዚአብሔር ናት፣ ዓለምና በእርሷ የሚኖሩት ሁሉ። እሺ አሁን ያልተጠቀለለ ነገር ንገሩኝ። ምድርና ሞላዋ የማን ናት? የእግዚአብሔር። ዓለምና በውስጧ ያለው በሙሉ የማን ነው? እሺ ትንሽ ስለ ሰይጣን፣ ትንሽ ስለ ሰይጣን። አንደኛ አለ። Okay፣ አለ አለ። ሁለተኛ ኃይል አለው። በጣም unbelievable አይነት energy አለው። ሲፈቀድለት ኢዮብንና ቤተሰቡን የመታበት የምትሃት አይነት AK-47 አይደለም። ማዕበልና ነፋስን እያመጣ ቤቱን እየገነጣጠለ ልጆቹን እንትን እያደረገ ምናምን እያደረገ ምናምን እያደረገ ምናምን እያደረገ ምናምን እያደረገ። So ሰይጣንን minimize የማድረግ እንትን የለኝም። ስራው ደግሞ የእግዚአብሔር የሆኑ ነገሮችን መዋጋት ነው። ኢየሱስንም ተዋግቶታል፣ እኛንም ይዋጋናል። የእግዚአብሔርን ስራ ይዋጋል። ልዩነታችን ምንድን ነው ከዓለማውያን ጋር ያላችሁ እንደሆነ እኛ በክርስቶስ ኢየሱስ ስም ስልጣን ደግሞ በእሱ ላይ ተሰጥቶ ነው። በኢየሱስ ስም ብለን አጋንንት የምናወጣው ለዚህ ነው። Is because we are given authority። በስራው ላይ በዲያብሎስ ላይ ስልጣን ተሰጥቶናል። አውጡ ተብለን የተላክነው አጋንንትን አውጡ። ያውም የማያስደንቀው ሹመታችን ነው። ይሄ ሰምታችኋል። ይሄን wow የማያሰኘው ሹመታችን ሌላ ሹመት አለ። Wow የሚያሰኝ ይሄ wow የማያሰኘው normal እግዚአብሔር ሲሾመን normal ሹመት በዲያብሎስ ላይ እኔ እንዴት እንደናቀው ራሱ በጣም በሱ ላይ ሾመንና፣ በነገራችን ላይ ትልቁ ሹመታችሁ ይሄ አይደለም ሲል እኮ ለዲያብሎስም ንግግር ነው ይሄ። አይመስላችሁም እናንተ? It's like አንድ ሀገር ሰተኸኝ እንድገዛ፣ አንድ ሀገር ሰተኸኝ በል ያንን ሀገር አስተዳድርልኝ ብለህ ኦ ቆይ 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 ዋናው ግን ዋናው ስራ እሱ አይደለም ብትለኝ it's like oh ስለዛ ህዝብ የሚነግር ነገር እኮ አለ። አጋንንት በስሜ ስለታዘላችሁና ስለወጥ በዚህ ደስ አይበላችሁ፣ ሐሴት ሌላ ሹመት ተሹማችኋል። ስማችሁ በሰማይ መዝገብ ስለተጻፈ በዚህ ሐሴት አይበላችሁ። ስልጣን ተሰጥቶናል። Unbelievable ስልጣን ደግሞ ተሰጥቶናል። እናወጣዋለን፣ እናስረዋለን፣ ከሰዎች ላይ እንዲለቅ እናደርገዋለን፣ እንገስጸዋለን። Spiritual world is real። በጣም ይሄ በእኛ ሀገር ብዙ መሰበክ ስለማያስፈልገን ነው። ይሄ ስለምናውቀው ማለት ነው። እዚያም ሆነን ሲሰራ እናውቀዋለን። እዚህ ሆነን ደግሞ ሲሰራበት እናውቀዋለን። እዚያም ሆነን የሚያደርገውን አንዳንድ ነገር እናውቅ ነበር። እዚህ ስንመጣ ግን ሲሰራብን ሳይሆን እግዚአብሔር ሲሰለጥንበት ደግሞ አይተናል። እኛ ብቻ ሳይሆን ስልጣን የተሰጠን በእግዚአብሔር ቁጥጥር ስር ያለ እንደሆነ ታውቃላችሁ። ዲያብሎስ በእግዚአብሔር ቁጥጥር ስር ያለ፣ እስከ ጊዜው ድረስ ተፈቅዶለት ያለ፣ ጊዜው ሲደርስ መቆለፊያ ውስጥ ገብቶ የሚቆለፍ እንጂ በራሱ የፈለገውን እንዲያደርግ ስልጣን የተሰጠው አይደለም። ባለስልጣኑ ኢየሱስ ነው። ጌታው ኢየሱስ ነው። ዋናው ኢየሱስ ነው። ገዢው ኢየሱስ ነው። በኢየሱስ ክርስቶስ ገዢነት ስር ያለ ነው እንጂ ምድርና ሞላዋ የእግዚአብሔር ናት። እሱ ራሱ ሳይገርመው አይቀርም። I wish ሳይል አይቀርም። ምድር ያንተ ናት። ዓለማዊ መስሪያ ቤቶች ጠቅላላ ያንተ ናቸው። ዓለማዊ ስራም ያንተ ነው። Church ና territory ዋ ናት። በኢየሱስ ስም የኢየሱስ ናት። እውነቱን ስለሚያውቅ ደግሞ doctrine ያውቃል። By the way እግዚአብሔር አንድ እንደሆነ ታምናለህ ብሎ ያዕቆብ አጋንንትም ያውቃል ይንቀጠቀጡማል ይላል። He knows doctrine ያውቃል።
ጥቅስ ደግሞ ይጠቅሳል። ተብሎ ተጽፏል ሲል ተብሎ ተጽፏል ማለት ያ። ስለዚህ ያ doctrine እውነተኛዋን doctrine ስለሚያውቃት አይኖራትም እንጂ I wish ያ ሁሉ ስልጣን ቢኖረኝ ዓለምን ይጨርሳት ነበር ዛሬ። ዓለምን ዛሬ አይጨርሳትም። ለምን ያላችሁ እንደሆነ ዓለም የምታልቀው እግዚአብሔር ትለቅ ባላት ጊዜ፣ ፊሽካውን የሚነፋው ዲያብሎስ ሳይሆን ፊሽካውን የሚነፋው እግዚአብሔር አምላካችን ስለሆነ በዚያን ጊዜ መጨረሻው ይሆናል የተባለው በእግዚአብሔር ቁጥጥር ስር ነው እንጂ በእሱ ቁጥጥር ስር አይደለም። በእሱ ቁጥጥር ስር ቢሆንማ መጨረሻው ዛሬም ሊሆን ይችል ነበር፣ ነገም ሊሆን ይችላል። አይችልም ግን ለምን ያላችሁ እንደሆነ መጨረሻውን የሚያመጣው የፈጠረው የጀመረው አምላክ ስለሆነ ገዢ እግዚአብሔር ነው፣ ዋና እግዚአብሔር ነው፣ ምድርና ሞላዋ እግዚአብሔር ናት። So የፈጠርነው ክፋይ አስተሳሰብ ልክ አይደለም። ምን ማለት ነው? ለመንፈሳዊ ሰው ይሄ እንግዲህ ለመንፈሳዊ ሰው በቆላስይስ context ለመንፈሳዊ ባሪያ ስራው ከእግዚአብሔር የተሰጠው ነው። ስራው ከእግዚአብሔር የተሰጠው ጥሪው ነው። ስራው ከእግዚአብሔር የተሰጠው ክርስቶስን ነው የሚያገለግለው። ላንብብላችሁ ደግሜ። የምትሰሩለት አይልም። Actually ቁጥር 24 ላይ ስትሄዱ የምትሰሩለት ሳይሆን የምታገለግሉት አገልግሎት ነው። የምታገለግሉት ማንን ነው? ጌታን ክርስቶስ። ስለዚህ ስራው አገልግሎት ነው። የሚያገለግሉትም ጌታን ክርስቶስን ነው። ስራው አገልግሎት ነው። የሚያገለግሉትም ጌታን ክርስቶስን ነው። የክርስቶስ አገልግሎት ነው እንጂ dichotomy ው ልክ አይደለም።
እንዲሁ ለምንድን ነው እንደዚህ በጣም ያሳሰበ ይሄ ነገር ያላችሁኝ እንደሆነ የእግዚአብሔር ሕዝብ ለምድር ያለውን responsibility የተቀበለ አይመስለኝም። እግዚአብሔር ለሕዝቡ የሰጠው responsibility የምድር responsibility ማአት ነው። እስራኤልን ከግብፅ ሲያወጣው የመጀመሪያ የሾመው ለአገልግሎት ነው፣ ለምድር አገልግሎት። ዘጸአት 19 ከባርነት ቤት አውጥቻለሁ፣ በንስር ክንፍ ተሸክሜያለሁ፣ ወደ ራሴ አምጥቻለሁ። ዘጸአት 19 1 እስከ 6 very important text። በንስር ክንፍ ተሸክሜ ወደ እኔ አመጣኋችሁ። ምን ልታረገን? አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናትና የሚል ጥቅስ አለ እዛ ላይ ቁጥር 6 ላይ ምድር ሁሉ የኔ ናትና። ላስብላችሁ፣ ይሄን ብዙ አስብያችሁ አላቅም። ዛሬ እንደማታሳፍሩኝ ነው። ምድር ሁሉ የኔ ናትና በሉ እስቲ። አይ በደንብ እስከ ዛሬ እንዳላለ ሰው ምድር ሁሉ የኔ ናትና በሉ እስቲ። ማን ነው ያለው? ምድር ስንተኛዋ? ምድር ሁሉ የኔ ናትና። ምድርና ሞላዋ ለእግዚአብሔር ናት። እና እናንተን ለዚች ምድር፣ ምድር ሁሉ የኔ ናትና ለዚች ምድር ለአሕዛብ ሁሉ ካህናት እንድትሆኑ አድርጊያችኋለሁ አለ። አገልጋዮች እንድትሆኑ። እግዚአብሔር ሌዊን ከመሾሙ በፊት፣ አሮንን ከመሾሙ በፊት ለክህነት የሾመው ህዝቡን ነበር። ህዝቡን የምድር ካህናት እንዲሆኑ፣ ምድርን አገልጋይ እንዲሆኑ፣ channels እንዲሆኑ፣ የእግዚአብሔር የበረከቱ channels እንዲሆኑ ለህዝብ ሁሉ የተሰጠ ሹመት ነው። አገልግሎት፣ ክህነት።
ይችን መጻፍ አለባችሁ በልባችሁም በማስታወሻችሁ።
ክህነት እና አገልግሎት ለህዝብ ነው የሰጠው እግዚአብሔር። የምንሰራው ስራ ሁሉ አገልግሎት እንዲሆን፣ ምድሩን እንድናገለግልለት፣ ምድር የእግዚአብሔር ስለሆነች ምድሩን እንድናገለግልለት ነው የተጠራ ነው።
አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉስ ማን ማን? እኛ ሁላችን የንጉስ ምን ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እግዚአብሔር የለየን ቅዱስ ሕዝብ እንድንሆንና አገልጋዮቹ እንድንሆን ካህናቱ እንድንሆን ነው እንጂ በምድር ላይ ያለ ስራ በሙሉ ይሄ ነው እንግዲህ። በምድር ላይ ያለ ስራ በሙሉ በመንፈሳዊ ሰው ለእግዚአብሔር ክብር ሲሰራ አገልግሎት ነው። ምድር የእግዚአብሔር ስለሆነች፣ የሌላ ስላልሆነች በምድር ላይ የምንሰራው ስራ ሁሉ ባለቤቱ እግዚአብሔር ነው፣ ከፋዩ እግዚአብሔር ነው፣ ተገልጋዩ እግዚአብሔር ነው።
ምን ማለት ነው ይሄ in practical terms? መሬቱን ቆፍሬለት ችግኝ ስተክልለት
ምድሩን ሳሳምርለት፣ አየሩን ስጠብቅለት እንደ አምልኮ የሚከብር አምላክ ነው አምላኬ። እመጣለሁ ቀስ እያልኩ ወደ አንዳንዶቻችሁ። ስዘምር የሚከብረው አምላክ በቤተ ክርስቲያን አራቱ ግድግዳዎች የተወሰነ ሳይሆን ከቤተ ክርስቲያን ውጭ ምድሩን በንጹህ ልብ responsibility ን ኃላፊነቴን ስወጣ አገለግለዋለሁ። እግዚአብሔር የት ይገለገላል? ስራ ቦታዬ። ስራዬ ምንድን ነው? እሱን እያገለገልኩ ነው። ክርስቲያን ስራውን እንዴት ማየት አለበት? እሱን እያገለገለ ነው። ነርስ ብሆን ሰኞ ጠዋት ስገባ ሆስፒታል የሆነ ነገር ሰርቶ ደሞዝ ለማግኘትና ዝም ብሎ ሰይጣንን ለማገልገል እስከ ጊዜው ድረስ ጌታን እስከሚያገለግል ተከፍቶ የሚገባ ሰው ሳልሆን when I go into that hospital room እየተሰቃየ ያለው የእግዚአብሔር አምሳል፣ አምሳሉ ተሰቃይቶበት በሰማይ ያለው አምላኬ፣ አምሳሉ የተሰቃየበት አምላኬ፣ የሰው ልጅ የተሰቃየበት አምላኬ፣ የሰውየውን ሕመም ሳስታግስለትና በፈገግታ ሳየውና ሳክመውና ምናምን ሳረገው ልክ እዚህ church ስዘምር የሚቀበለውን ያህል hospital room ውስጥ እግዚአብሔር አምላኬ የሚቀበል አምላክ። ምን ማለት ነው? ለጽዳት ሰራተኛዋ ስራው ስላጣው ነው እንጂ እኔ እያልች ከምትገባ ወይ ከሚገባ፣ ይሄ የማርቲን ሉተር ቋንቋ ነው የምነግራችሁ። Last time ነክታችላችኋል ሉተር። ምክንያቱም ያን ጊዜ የነበረች የሮማ ካቶሊክ ቤተክርስቲያን አሁን እንኳን እንጃ ተሻሽሎ ሊሆን ይችላል። ካህናቱ ከምዕመናኑ ገንዘብ የሚቀበሉበት አንዱ ምክንያት ምዕመናኑ መንፈሳዊ አገልግሎት ስለማያገለግሉ ካህናቱ ስለሆነ የሚያገለግሉት የካህናቱን መንፈሳዊ status ለማግኘት ነው። የመንፈሳዊ ብጽዕናን ለማግኘት ሲሰራ ለእንጀራው ሲሰራ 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 የኖረ ምዕመን እነኚህ ካህናት አገልጋዮች ናቸው፣ የእግዚአብሔር አገልጋዮች ናቸው። ያኛው ደግሞ የመሬት አገልጋይ ስለሆነ ለእንጀራው ሲሰራ ስለከረመ ትንሽ የካህኑ spiritual status ላይ ለመድረስ ነበር የሚከፍሉት ክፍያ። እግዚአብሔርን አክብሩ ኑ። ቅዱስ ቁርባን ስትወስድ ነው መንፈሳዊ፣ ለቤተ ክርስቲያን ገንዘብ ስትሰጥ ነው መንፈሳዊ፣ ቤተክርስቲያን መጥተህ ካህኑን ስታከብር ነው መንፈሳዊ። ከዛ ውጭ ያለው ስራ ዓለማዊ ነው ሲባል የኖረውን ሉተር መጣና no, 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 no፣ የቅዱሳን ገንዘብ ማዋጣት የለባቸውም መንፈሳዊ ለመሆን። በክርስቶስ ኢየሱስ ያመኑ ሁሉ ልክ እንደ ካህኑ መንፈሳዊያን ናቸው። እኔ በቤተ ክርስቲያን መድረክ ላይ ሳገለግል መንፈሳዊ እንደሆነ ሁሉ ጽዳት ሰራተኛዋ በቢሮ ስታጸዳ መንፈሳዊ ነው አለ። እንትና ክርስቲያን ሆና ስታጸዳ መንፈሳዊ ነው። እግዚአብሔርን ለማክበር ይላል ሉተር። እንዲያውም እግዚአብሔርን ለማክበር ጽዳት ሰራተኛዋ ስትወለውል የግድ መዘመር የለባትም ይላል። ባትዘምርም እግዚአብሔር አምላኳ ይከብራል ይላል። እንዴት ስትል መሬቱ ንጹህ ሆኖ ማየት የሚያስደስተው ንጹህ አምላክ፣ ንጹህ ቢሮ ሲያይ ደስ የሚለው ንጹህ አምላክ፣ ንጹህ መንገድ ሲያይ ደስ የሚለው ንጹህ አምላክ already ስትጠርግለት መሬቱን አምላኳ ተደስቷል። ባትዘምርም እንኳን አምላኳ ተደስቷል ይላል። ለምን? መሬት የእግዚአብሔር ስለሆነች። ስታጸዳው እግዚአብሔርን ማክበር ነው። ስታገለግለው እግዚአብሔርን ማክበር ነው። እግዚአብሔር አምላካችን ነው የምናገለግለው እንጂ የፈርዖን ቀንበር አይደለም። ውይ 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 እንዳትወጡ አደራችሁን ስለ እግዚአብሔር። አንድ ሰው ስላየው ነው። ሚስቶቻችን ሊወልዱ ትንሽ የቀራቸው አይነት ነገር ነው የሚሰማኝ አሁን። Look, look፣ ይሄ ሀገራችንን አጎሳቁሎ የቀረ ነገር ስለሆነ ወይ ረግመነው እንውጣ ወይ ተስማምተን እንውጣ። እዚህ ሀገር ላይ የተጫወተብን ሰይጣን እሱ ሐሰተኛ የሐሰትም አባት ነው ተብሎ እንደተጻፈ ድሮ ድሮ ጌታን ለማገልገል የግድ ሰው church ሙሉ ጊዜ ሰባኪ ማይክሮፎን መያዝ አለበት። ስለዚህ ወይ የክርስቲያን NGO አካባቢ World Vision እና Compassion ጠጋ ይላል ሰው፣ ወይ መድረክ ላይ ይቆማል እንጂ ጌታን ያገለግል አይመስለውም። Banking የእግዚአብሔር አይመስለውም። Politics የእግዚአብሔር አይመስለውም። መርካቶ የእግዚአብሔር አይመስለውም። ስለዚህ ዋና ዋና ነገርን አስለቀቀን። ያንተ ነው አልነው። Spiritually ራሱ ቃሉ ሲያስጠላ ያንተ ነው አልነው። ፖለቲካው ያንተ ነው፣ አሽከርክረን አልነው። ፖለቲካ የገባ ሁሉ ወይ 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 ጸልይለት እያለ negative አስተሳሰባችን ራሱ church ውስጥ በፖለቲካ የሚያገለግሉ ሰዎች look፣ justice ማስፈን ከእግዚአብሔር ነው። ፍትህን ማምጣት ከእግዚአብሔር ነው። ለድሆች ማዘን ከእግዚአብሔር ነው። ለድሆች መከራከር ከእግዚአብሔር ነው። አንተ የእግዚአብሔር ካህን ሆነሃል፣ አንተ አገልጋይ ሆነሃል፣ እንጸልይልሃለን፣ ሂድ መባል ሲገባ ማለት ነው። በጣም ወይ እንዴ ወይ ተስማምተን አሳልፈን እንስጣት ወይ ተስማምተን ማስመለስ አለብን። እንደ religion አስቀያሚ ነገር የለም። ደግሞ አውቆ ያመጣልናል story ዎች ምናምን፣ ጌታን ይከተሉ የነበሩ ሰዎች ፖለቲከኛ ሲሆን እንዴት back እንዳረገ። አንድ ሰውዬ back ያደረገውን ያመጣና ሁሉ ሰው back ያደረገ ያስመስለው። አገልጋዮች ናቸው። በክርስቶስ ኢየሱስ አምኖ የዳነ ሁሉ የእግዚአብሔር ካህን ሆኗል። በክርስቶስ ኢየሱስ ያመነ በሙሉ አገልጋይ ሆኗል። ኤፌሶን 4:11 ሐዋርያትን፣ ነቢያትን፣ ወንጌል ሰባኪዎችን፣ እረኞችን፣ አስተማሪዎችን ሰጠ። ለምን purpose? ቅዱሳን እንዲያገለግሉ፣ literal ትርጉሙን ነው የምነግራችሁ። ቅዱሳን እንዲያገለግሉ ያስታጥቋቸው ዘንድ ነው። እቀጥላለሁ ገና። እግዚአብሔር ሐዋርያትን፣ ነቢያትን፣ ወንጌል ሰባኪዎችን፣ እረኞችን፣ አስተማሪዎችን ለምን ሰጠ? እነሱ መንፈሳዊ አገልግሎት እንዲያገለግሉና ምዕመኑ ዓለማዊ ስራ እየሰራ አስራት እንዲከፍል? No, no። እናስ ምዕመኑ እንዲያገለግል፣ ምዕመኑ እንዲያገለግል፣ ቅዱሳን እንዲያገለግሉ። ታዲያ ሐዋርያቱ፣ ነቢያቱ፣ ወንጌል ሰባኪዎቹ ምን ያደርጋሉ? ያስታጥቋቸዋል። To equip the saints for works of service። ምን ማለት ነው? ክርስቲያን ጠበቃ pulpit፣ የሱ pulpit፣ የሱ የአምልኮ መሰዊያ፣ የሱ የአገልግሎት ስፍራ ፍርድ ቤቱ ነው። Okay? አገልጋይ ነው። የፍርድ ቤቱ አገልጋይ ነው። ዳኛው፣ ክርስቲያን ዳኛው አገልጋይ ነው። አገልግሎቱ እዛ ነው። ፍትህን ያስጠብቃል። ለድሃ ይከራከራል። መዝሙር ባይዘምርም ለድሃዋ ሲፈርድ ጌታ ከብሯል። ጌታን ያከብራል። ለጌታ ይኖራል። ለጌታ ይጠብቃል። Justice ያስጠብቃል። ያገለግላል። በክርስቶስ ኢየሱስ ነፃ የወጣ አገልጋይ ነው። That lawyer። የ lawyer ኡ ፓስተርስ እሱም አገልጋይ ነው። Lawyer ኡስ እሱም አገልጋይ ነው። ማን ነው ተራ ምዕመን? ማንም። ቃሉን ስለተጠቀምንበት ራሱ ይቅርታ መጠየቅ ሳይኖርብን አይቀርም። እዚህ ሀገር እኛ አገልጋይ ነን፣ እናንተ ተራ ምዕመናን ያልችው እኛ ነን፣ አውቀን ነው፣ ስላልገባን ነው። ሁለታችንም አገልጋዮች ነው። ታዲያ የአንተ የፓስተሩ difference ምንድን ነው? የእኔ የፓስተሩ difference እዚህ church ቁጭ ብዬ okay ቅዱሱ ሰውዬ already የተቀደሰው lawyer ሄዶ ፍትህ እንዲያስጠብቅ፣ ሄዶ የፍትህን በር እንዲዘጋ፣ ሄዶ ለድሆች እንዲፈርድ፣ ሄዶ ጉቦ እንዳይቀበል፣ ሄዶ በጽድቅ እንዲፈርድ፣ ሄዶ እግዚአብሔርን እንዲያገለግል motivation እንዲሰማው ሲመጣ church ውስጥ ሲመጣም ሳይመጣም እየጸለይኩም እያገለገልኩትም አስታጣቂው ነኝ። አስታጥቀዋለሁ ለአገልግሎት። ማን ነው አገልጋይ? ሁለታችንም። የእኔ አገልግሎት ምንድን ነው? ማስታጠቅ። የእሱ አገልግሎት መተኮስ። ማት ነገር ስለነገርኳችሁ ደግሜ እየነገርኳችሁ እንደሆነ አውቀዋለሁ። ግን ብላቴ ሄደን ነበር እኛ ከኮሌጅ ዩኒቨርሲቲ ወሰዱን ለደርግ ሊወድቅ ሲል ለውትድርና ስልጠና ማለት ነው። እና ሄጄ ነበር እኔ። እና ሰልጥነን ነበር። ማአት ነገር ጠፍቶብኛል። እኔ ከሰለጠንኩት ውስጥ ማአት ነገር ጠፍቶብኛል። ያልጠፋብኝ ነገር ማለት ባገኘው አደረገው እንደሆነ አላውቅም። ያልጠፋብኝ አንድ ነገር በ AK-47 ነው የሰለጠንነው። ተኩስ ኢላማ ክላሽንኮቭ ማለት ነው። ካርታው 30 ጥይት ይጎርሳል። 30 bullet ready ነው ማለት ነው። 30 ጊዜ ተኩሳል። 30 ጥይት አለ። 30 ጊዜ ተኩሶ ያልቃል። ከዛ ጦር ሜዳ ስትሆን እየሞሉ የሚያስቀምጡ ልጆች አሉ። ካርታውን አንተ አትሞላም፣ አንተ ተዋጊ ነህ፣ ለመሙላት አትሞክርም። አንተ ብድግ እያደረግህ መተኮስ፣ የሚሞላ ሰው እያለ ብድግ።
The lawyers, the doctors, the politicians, አስተዳዳሪዎች፣ business people። Church ምናችን ነች? Church actually አንዳንድ ቦታ እኮ ተቀይሯል። እንዲያውም church እኮ የአገልግሎት ቦታ አይደለችም። የአገልግሎት ቦታ ምድር ሁሉ ነው። ዳቦ ቤቱ፣ ኬክ ቤቱ፣ ፍርድ ቤቱ፣ ሐኪም ቤቱ፣ እንትን ቤቱ፣ ፖለቲካ ቤቱ፣ አዳራሽ ቤቱ፣ እንትን ቤቱ፣ አገልግሎት ቦታ እሱ ነው። What are we doing in the church? Church ውስጥ እያደረግን ያለ ነው። አስታጣቂዎች ስላሉ ካርታችንን እየሞሉ፣ ምክንያቱም ከሰኞ እስከ ዓርብ ተኩሰህ somehow ይህ ዓለም ከባድ ስለሆነ ትርርርርርን ስትል እሑድ ዕለት ስትመጣ በመንፈስ በነፍስ በስጋ ታጥቀ። አገልግሎት ስራ ቦታ ነው። አገልግሎት ፖለቲካው ነው። አገልግሎት መርካቶ ነው። አገልግሎት ፍትህ ማስጠበቅ ነው። አገልግሎት መንገድ ማጽዳት ነው። አገልግሎት ችግኝ መትከል ነው። አገልግሎት ምድርን serve ማድረግ ነው። እዚህ መሙያ ቦታ ነው። እንደዚህ እንድናየው ነው እግዚአብሔር የሚፈልገው። የምትሰራው ለሰው አይደለም። የተቀጠርከው ለሰው አይደለም፣ ለእግዚአብሔር ነው የተቀጠርከው። ብድራትህን የሚሰጥ ደግሞ እግዚአብሔር አምላክ ስለሆነ የአገልጋይነትን መንፈስ እግዚአብሔር በውስጣችሁ ያስገባ። የአገልጋይነት spirit፣ የአገልጋይነት spirit። ታድለህ መንፈሳዊ ስራ ነው የምትሰራው የሚሉን ክርስቲያኖች አሉ። ታድለን ነው የምለው። ታድለን መንፈሳዊ ስራ ነው የምንሰራው። አይ አንተ ከፈርዖን ቀንበር፣ የፈርዖን ቀንበር ከህይወቴ የተሰበረው ከፊዚክስ አስተማሪነት Bible አስተማሪ የሆንኩ ቀን ሳይሆን የፈርዖን ቀንበር ከህይወቴ የተሰበረው ኢየሱስ ክርስቶስን መድኃኒቴ አድርጌ የተቀበልኩ ቀን ነው። Bible መስበክ ጥሪ ነው። ከጠራችሁ ኑ። ሐኪምነትም ጥሪ ነው። ከእናት ማህፀን የጠራ አምላክ አለ። ነርስነት ጥሪ ነው። ማለት መንፈሳዊ ምንድነው? አንድን ነገር መንፈሳዊ ዓለማዊ የሚያደርገው ሰውየው ነው እንጂ ስራው አይደለም። ስራው neutral ነው። ነርስ ነርስ ነው። ዓለማዊ ነርስነት አለ፣ መንፈሳዊ ነርስነት አለ። ማነው ዓለማዊና መንፈሳዊ የሚያደርገው? ሰውየው። ለመንፈሳዊ ሰው ነርስነት መንፈሳዊ ነው። ለስጋዊ ሰውዬ ደግሞ የፈለገ ቢያማትብበት ስጋዊ ነው። ስራን መንፈሳዊ የሚያደርገው ሰውየው ነው። መንፈሳዊ ሰው ሆነህ እንዴት ዓለማዊ ስራ ትሰራለህ? አንተ መንፈሳዊ ከሆንክ ዓለማዊ ንግድ እንዴት ትነግዳለህ? ዓለማዊ እኮ አይደለም ስትነግድ መንፈሳዊ ነው። በተዛባ ንግድ መከራ ለሚበላ ህዝብ ያልተዛባ ሰላማዊ ንግድ ብትነግዱ አሁን እግዚአብሔር በሰማይ ከ10 መዝሙር በላይ አይቀበለው? ዘይት እየደበቀ ሲያስቸግር ዘይትህን ብታወጣው አንተ ተጠጋዋችሁ በጣም። Listen, crooked የሆነ business system ይሄ ነው አገልግሎት ማለት። አገልግሎት ለማገልገል የግድ የ choir ልብስ መልበስ የለባችሁ። አገልግሎት ማለት ይሄ ነው። ቢዝነስ ውስጥ ካላችሁ crooked የሆነ unnecessary የሆነ ትርፍ፣ እዚህ ሀገር unnecessary የሆነ ትርፍ 150% ታተርፋለህ። አሰቃቂ እኮ ነው ምድሩ። እንደዚህ በግፍ እንትን ሲያደርግ አይ እንደዚህ አይነት ክርስቲያን ሰዎች ስለማቅ ማለት ነው pharmaceutical business ውስጥ ያሉ የመድኃኒት ቤታቸው ኪራይ ከፍለው መድኃኒቱ ከውጭ ሀገር መጥቶ ሰራተኛ ቀጥረው ምናምን አርገው ምናምን አርገው ከዛ 30% ትርፍ ይበቃናል ብለው ለራሳቸው ከመድኃኒቱ 30% ብለው ሲሸጡ አንድ የኢትዮጵያ ከተማ ውስጥ ከሚሸጥበት ዋጋ ከእጥፍ በታች አነሰ። ሌሎቹ ምን እያደረጉ ማለት እነኚህ እኮ ምንም እኮ አልከሰሩም እኮ ክርስቲያኖች። ያስመጡበትን የሰራተኛው የቤት ኪራዩ የምናምን 30% ደግሞ እንትን በልተው ትርፍ ከተማ ውስጥ መድኃኒቱ ሲሸጥ መድኃኒት ላይ እንደዚህ አይነት መድኃኒቱ ሲሸጥ ሌላ ጋር የሚሸጠው በስንት እጥፍ በላይ ነው። እና ሰው እየመጣ እነሱ ጋር መሰለፍ ጀመረ። የደረሰባቸው ጭንቅ ልነግራቸው አልችልም። በሌሎቹ companies ማለት ነው። ታዲያ እንደዚህ አይነት controversy ካልፈጠርን 150% ሲያተርፉ አንተም 150፣ 200 ሲያሳድጉት 200፣ ሲደብቁ አብረህ ስትደብቅ፣ ምንድን ነው ስትለው ስራዬማ ስራ። አንዳንድ ክርስቲያኖች አሉ፣ ስራዬማ ስራዬ ነው፣ ያው በቃ ዓለም እንደሚሆነው ነው የምሆነው። Church ስመጣ ነው መንፈሳዊ። ትቀልዳለህ የኔ ወንድም። For the spiritual man everything is spiritual. ቀጥላለሁ። Next week ገና አልጨረስኳችሁም። የሆነ ነገር ይሰማኛል። ብቻ ይኸው for the spiritual ትምህርት ቤት ስትማሩ ይሄ ነው። አብዛኛው የክርስቲያን ተማሪ አንድ ቀን ወንጌላዊ ሆኖ ጌታን ለማገልገል የሚያልማል። ትምህርት መማር ትምህርት ቤት ላላችሁ ልጆች is your ministry። አሁን እግዚአብሔር የሰጠ አገልግሎትና ጥሪ መማር ነው። አሁን ፊዚክስ፣ ኬሚስትሪ፣ ባዮሎጂ ለእግዚአብሔር ክብር። አሜን። You mean ለእግዚአብሔር ክብር? ፍጥረቱን አይደል እንደምታጠናለት? ክርስቲያን ሳይንቲስቶች አይደል እንዴ? ክርስቲያን astronaut
እያመጡ አሁን ግራ ያጋቡት ዓለምን። ክርስቲያን ቴሌስኮፕ፣ ትልልቅ ቴሌስኮፕ እየሰሩ ይኸው አለ እግዚአብሔር እያሉ አያስቸገሩ በራሳቸው ቋንቋ። እኛ እግዚአብሔር አለ ስንል የሃይማኖት መሪ ነው ተብሎ የሚሰማን የለም። አንተ physicist ብትሆንና ለጌታ ክብር የሆነች ነገር አቅርበህ ብታሳይ ደግሞ መማር ጥሪህ ነው፣ አገልግሎትህ ነው። የቤት ሰራተኞች ከሆናችሁ አሁን እግዚአብሔር የጠራሽ ለቤት ሰራተኝነት ነው። ጌታን አገልግይ፣ በቃ ጌታን አገልግይ። ጽዳት ከሆነ ጌታን አገልግል። ጸሐፊ ነሽ፣ ጌታን አገልግይ። ፖለቲካ ውስጥ ያላችሁ ጌታን አገልግሉ። Ministry ነው ያንተ። Banking ውስጥ ያላችሁ ጌታን አገልግሉ። That's your calling። የእኔ calling ይሄ ነው፣ የአንተ calling እዛ ነው። እዛ መሆን አልችልም፣ እዚህ መሆን አልችልም። Complement ግን እንደራረጋለን። መንፈሳዊ ነው። ፋይናንሱን ማስተዳደር የምድሪቱን መንፈሳዊ ነው። Banking መንፈሳዊ ነው። ኢንሹራንስ መንፈሳዊ ነው። መንገድ ማጽዳት መንፈሳዊ ነው።
እግዚአብሔር ትልቅ ነው። የ church አይደለም ግዛቱ። ጌታን የ church የሚያደርጉ ሰዎች አሉ ታውቃለህ። እና በቃ የ church ብቻ የሚያስበው ስለ church የሚለው church እንዲህ church ህዝቡ ናት እንጂ መስኩ ዓለም ሁሉ ነው። መሬት እንደውም ትንሹ ግዛቷ ነው። መንፈሳዊ ነገር ማለት church ውስጥ ያለ ሳይሆን መንፈሳዊ ማለት ለመንፈሳዊ ሰው የሚነካው ነገር ሁሉ መንፈሳዊ ነው። የሾመን እግዚአብሔር ነው ብዬ ቀጥላለሁ። Next ግን እኔ ይሄ spirit እቺ ምድር እንዲወር በጣም ጸልያለሁ። እኛ እኮ ቁጥራችን አሁን እኛ እያልኩ ሳይሆን እኛ ማለት ነው ቁጥራችን እኮ ቀላል አይደለም። ግን ምሽግ አስለቅቆን ነው እዚህ የሰበሰበው። Already ምሽጉን አስለቅቆን ነው። ፖለቲካ ላይ ክርስቲያን አይሆንም ለቀቀ። ንግድም ጉቦ ካልሰጠ እዚህ ሀገር ይሆናል ብለህ ነው ፈጽሞ ህይወትን ታውቃለህ። አርፈህ ቁጭ በል። እዚህ ሀገር ማልወደው አንድ ንግግር አርፈህ ቁጭ በል። በጣም በልጅነታችን የተቀመጠ አርፈህ ቁጭ አርፎ ቁጭ ከሚል እኮ እየተንቀሳቀሰ የሚወድቅ ሰው ይሻላል። አርፎ ቁጭ ያለ እኮ አይማርም። በነገራችን ላይ አርፎ ቁጭ ያለ እኮ እንቅፋት የቱ ጋር እንዳለ አያውቅም። እንቅፋት የመታው ነጋዴ ይሻላል እኮ፣ ያ ቃል at least እንቅፋት የቱ ጋር እንዳለ። ጉቦ ፈርቶ አርፎ የተቀመጠ፣ እንትን ፈርቶ አርፎ የተቀመጠ። አርፎ መቀመጥ ምንድን ነው? እየሄዱ መማር፣ እየወደቁ መነሳት፣ mature ማድረግ፣ ጌታን serve ማድረግ፣ ምድሪቱን ለእግዚአብሔር ክብር አሳርፈን እንድናልፍ። ይሄ መንፈሳዊ ሕግ አጥንቶ ለተጨቆኑ መፍረድ መንፈሳዊ። ከዚህ በላይ መንፈሳዊነት አለ እንዴ ወንድሜ? ሐኪም ሆኖ የተቸገሩትን መርዳት ከዚህ በላይ መንፈሳዊነት አለ እንዴ? መሬትን መንከባከብ ከዚህ በላይ መንፈሳዊነት አለ እንዴ? ሰዎችን ማሳረፍ ከዚህ በላይ መንፈሳዊነት አለ እንዴ? አንተ መንፈሳዊ ስለሆንክ፣ አንቺ መንፈሳዊ ስለሆንሽ attitude ኣችን ቢቀየር የምናገለግለው ጌታ ክርስቶስ ስለሆነ ሁሉ መንፈሳዊ ነው። እግዚአብሔር እይታችንን ይቀይረው። ጸልይላችኋለሁ። በጣም ጸልይላችኋለሁ። የምጸልይላችሁ ነገ ጠዋት ቢሮ ስትገቡ እይታችሁ ተቀይሮ እንድትገቡ። የኢትዮጵያ ክርስቲያን church ሲመጣም በእንግድነት ስሜት ነው የሚመጣው። Church ሲመጣም በእንግድነት ነው። እስቲ ተካፍዬ ልሂድ፣ እኔ ምዕመን ነኝ፣ አገልጋይ አይደለሁም፣ ተካፍዬ ለመሄድ ነው ብሎ ይመጣል። ከዛ መስሪያ ቤትም ሲሄድ በእንግድነት ስሜት ነው የሚሄደው። ይሄ እኮ የጌታ ቦታ አይደለም። ጊዜው እስከሚደርስና እግዚአብሔር ወደ ኢየሩሳሌም እስኪሰበስበን ድረስ ሀገራችን በሰማይ ነው ተብሎ ተጽፏል። ሀብት በዚህ ምንም የለም።
እና ወደዚህም ስንመጣ strangers ነገር ነው
የኢትዮጵያ professional Christians።
ወደ መስሪያ ቤቱም ስንሄድ
Banking እኮ ብር ለገንዘብና ለእግዚአብሔር መገዛት አትችሉም።
ባልገዛልህ ምናምን እያልን እንሄዳለን። እዛም already እንግዳ ስለሆነ ለዛ ይመስለኛል
ብዙ ቦታ ቀጥቅጦ ቀጥቅጦ የሚልከን ራሱ ተሸንፈንለት ነው የምንሄደው እና smile ሳያደርግ አይቀርም። ሰኞ ጠዋት ይጠብቀንና ያደርገናል። እዚህም እንዳንሞላ already በእንግድነት ስሜት ነው የምንመጣው። አንድ attitude ቀይረን ብንሄድ ወደ I am coming። የት ነው የምትመጣው? ወደ እግዚአብሔር insurance company። ምድርና ሞላዋ የእግዚአብሔር ናት ተብሎ I am coming to God's መርካቶ። ወደ እግዚአብሔር የአምላኬ ማምለኪያ መሰዊያዬ ፍርድ ቤቱ እየመጣው ነው። ወደ ፍርድ ቤቱ፣ ወደ መሰዊያዬ፣ ወደ አምልኮ ጣቢያዬ፣ ወደ እኔ አጥቢያ ጌታዬን ላመልከው ፍትህ በማስጠበቅ በትክክል በመዳኘት እግዚአብሔር አምላክ ምን ታገኛለህ አንተ? ለዚህች ደሞዝ ነው እንደዚህ መከራ የምትበላ? ይቺ ደሞዝ አይደለችም። ይቺ ትንሽ ውሃ እንዳይጠማኝ መጠጫ ደሞዜን የሚከፍለኝ እግዚአብሔር አምላክ በሰማይ አለ። መንግስቱ በሚሰጠኝ ደሞዝ ሳይሆን በዚህ attitude ብንሰማራ ምድሪቱ ለእግዚአብሔር ክብር ተርፋለች። ሮሜ 13 ላይ ማአት ጊዜ አገልጋዮች እንደሚላቸው ታውቃላችሁ። የፖለቲካ መሪዎች እነርሱ ፍትህ ለማስጠበቅ የተሰጡ አገልጋዮች ናቸው። እግዚአብሔርን ሊያገለግል ተልኳል። አገልጋዮች ናቸው። የአገልጋይነትን መንፈስ እግዚአብሔር ይስጣችሁ። አውቃለሁ ለምን እንደተነሳችሁ፣ ግን ላልተነሳችሁ እና እየሄዳችሁ ላላችሁ እጸልያለሁ። አንገቶቻችን ዝቅ አድርገን።